ኢትዮጵያ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባችውን ቃል ኪዳን ለማሳካት የጋራ ርብርብ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ካማላ ሃሪስና ዶናልድ ትራምፕ የፊት ለፊት ክርክር ለማድረግ ተስማሙ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የነሐሴ 3 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። ኢትዮጵያ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባችውን ቃል ኪዳን ለማሳካት የጋራ ርብርብ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የስደተኞችና ተመላሾች አገልግሎት ባዘጋጀው የአረንጓዴ አሻራ መርሃ ግብር ላይ ተሳትፈዋል። አሸናፊ እንዳለ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናትና ዲፕሎማቶች በተገኙበት የስደተኞችና ተመላሾች አገልግሎት በጉለሌ እጽዋት ማዕከል የአረንጓዴ አሻራ መርሃ ግብር አከናውኗል። ባለፉት ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር የተለያዩ ውጤቶች መገኘታቸውን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስደተኞች ያሉበትን አካባቢ መንከባከብ እንደሚገባቸው ጠቁመዋል።
ዛሬ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የጀመርነውን የአረንጓዴ አሻራ ንቅናቄ መርሃ ግብር የስደተኞችና ከስደት ተመላሽ ተቋም ይህን አይነት የተቀናጀ የተደራጀና የሀገራችንን አጠቃላይ initiative ወይም ደግሞ የጠቅላይ ሚኒስትራችንን legacy የሆነውን የአረንጓዴ አሻራ እንዲሁም በዓለም አቀፍ ደረጃም እውቅና ያገኘንበትን ተሸላሚ የሆንበትን እስካሁን በኢትዮጵያ ባለፉት 3 ዓመታት ከ32 ቢሊዮን በላይ ችግኞች የተከልንበትን በዚህ ዓመት 7.5 ችግኞች ለመትከል አቅደን እስካሁን ባለው መረጃ ከ5.5 ቢሊዮን በላይ ችግኞችን በዚህ ዓመት መትከል ችለናል። በመጪው ዓመት ቀሪውን 7.5 ችግኝ ከተከል በአጠቃላይ በቀድነው ዓመታት ውስጥ 50 ቢሊዮን ችግኞችን እንደተከል የሚያመላክት መሆኑንና ከዚህም ባለፈ ደግሞ ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ።
የዛሬው መርሃ ግብር ኢትዮጵያ በ2023 በስዊዘርላንድ ጄኔቫ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባችውን ቃል ኪዳን ማስጀመሪያ ጭምር ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ቃል ኪዳን ተግባራዊ ለማድረግ የጋራ ስራ ይጠይቃል ብለዋል።
የጉለሌ እጽዋት ማዕከል እንዳያችሁት አያቶቻችን አባቶቻችን የተከሉት ነው። ስትመጡ በጣም ደስ የሚል ድባብ ያለው በጣም ጥሩ ንጹህ አየር ያለው አካባቢ ነው። ይህ አካባቢ እንደዚህ ስለጠበቅነው ነው የቆየው። ያልተጠበቀው አካባቢ ደግሞ ተጋልጦ የምናየው ነው እና ድሮ ምናልባትም ከ50 እና ከ60 ዓመታት በፊት እንደዚህ አይነት ውብ የሆነች በደን የተሸፈነች ሀገር እንደነበረችን የሚያሳይ ነውና ይሄ እዚህ ዛሬ ቦታው ከቦታ አመራረጡ ጀምሮ አጠቃላይ ፕሮግራሙ እጅግ የተሳካ እጅግ ያማረ ነው። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2 እና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ።
በዛሬው ዕለት 2000 ችግኞች መተከላቸውን የተናገሩት የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን በቀጣይም ስደተኞች በሰፈሩባቸው አካባቢዎች የችግኝ ተከላ መርሃ ግብር እንደሚከናወን ገልጸዋል።
የገባነውን ቃል ኪዳን ለመፈጸም በአዲስ አበባ ብቻ ሳንወሰን ስደተኞች በሰፈሩባቸው የሀገራችን አካባቢዎች ሁሉንም ባለድርሻ አካላት በማሳተፍ በዚህ ክረምት ብቻ 5 ሚሊዮን ችግኞችን እንደምንተክል እየጠቆምኩኝ የተተከሉ ችግኞችን የማንከባከብ ስራዎች ተጠናክረው እንደሚቀጥሉም ለማረጋገጥ እወዳለሁ።
በኢትዮጵያ ከ1.1 ሚሊዮን በላይ ጥገኝነት ጠያቂዎችና ስደተኞች እንደሚገኙ የአገልግሎቱ መረጃ ያመላክታል።
በሌማት ትሩፋት መርሃ ግብር እንደ ሀገር እየታየ ያለው ጅምር መጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ ገለጹ። በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አባላትና በግብርና ሚኒስቴር የእንስሳት ልማት ኢንስቲትዩት የስራ ኃላፊዎች በማዕከላዊ ኢትዮጵያ ክልል ስልጤ ዞን በእንስሳት ሀብት ልማት ዘርፍ እየተከናወኑ ባሉ ስራዎች ላይ የመስክ ምልከታ አድርገዋል። ሚካኤል ጋዙ ተጨማሪ አለው።
ወጣት ዜኔ መሐመድና ጓደኞቹ በ2013 ዓ.ም ከመንግስት ከፍተኛ የትምህርት ተቋም በተለያዩ የትምህርት መስኮች ተመርቀዋል። ወጣቶቹ ተቀጥረው ለመስራት እድል ባለማግኘታቸው በማዕከላዊ ኢትዮጵያ ክልል ስልጤ ዞን ጦራ ከተማ በማህበር ተደራጅተው በጀመሩት የከብት እርባታ ጥሩ ውጤት እያገኙ መጥተዋል።
ወደዚህ ስራ ልንገባ የቻልነው ያው እኛ ተመርቀን ለአንድ አመት ከምናምን ስራ አጥ ነበር። በዛ ደግሞ ያው ከንቲባውን ወይም የወረዳ አስተዳዳሪውን በየጊዜው ሄደን ስናስቸግር ስናስቸግር ቅጠሩን ብለን ማለት ነው። ያው የሆነ ስልጠና entrepreneurship ኢትዮ entrepreneurship የሚል ስልጠና ሰጡንና የግሉ ስራ እንደሚያዋጣ የሆነ ነገር ከራሳችን ወስደን አምነንበት ያው ወደዚህ ስራ እንድንገባ እነሱን ጠየቅን ማለት ነው። እንደለመድነው መንግስት ያው ከዛ በኋላ ብድር አመቻችቶልን የዛሬ 2 አመት አካባቢ መንግስት ባበደረን ብድር ላሞች ተገዙልን። እንግዲህ ያው ከዛ በኋላ ላሞችንም እየጨመርን እየተባዙ ወደዚህ ስራ መምጣት ችለናል። 3 ላሞች ተገዝተውልን ነበር። አሁን ላይ 5 ትላልቅ ላሞችና 3 ጥጆች ወደ 8 ከብት አካባቢ አለን። በዛ ላይ ደግሞ ያው በቀን እስከ 25 30 ሊትር ወተት እናገኛለን። ከዛ ደግሞ የተሻለ ገቢ እያገኘን ነው የምንገኘው።
እንደዚሁም ወጣት ረዲ አህመድና የማህበር አባላቱ በተመሳሳይ ምክንያት ከመንግስት በተመቻቸላቸው የ400 ሺህ ብር የመነሻ ካፒታል በዚሁ ጦራ ከተማ ከ2 ዓመት በፊት ወደ ስራ ገብተዋል።
አሁን ላይ 1.2 ሚሊዮን ብር አካባቢ የሚደርስ ካፒታል አለን እና በምንም አይገናኝም። ስራ ፈጥሮ መስራትና እንትን ተቀጥሮ መስራት አሁን ጓደኞችንም እያየ ነው። ሌሎች ጓደኞች ከኔ እኩል የተመረቁ እና አሁን ቅጥር ላይ ያሉ ማለት ነው። ከነሱ ጋር ስናነጻጽረው በምንም እንትን አይገናኝም። ወጣቶች እባካችሁ ሰው በከፈተው ስራ ከመቀጠር ይልቅ የራሳችሁን ስራ ፈጥራችሁ ራሳችሁ ስራችሁን እያሳደጋችሁ ብዙ ቦታ መድረስ ትችላላችሁና አቅማችሁን ተጠቀሙት ለማለት እፈልጋለሁ።
በግብርና ሚኒስቴር የእንስሳት ልማት ኢንስቲትዩት የእንስሳት ልማት ዘርፍ ለስነ ምግብና ስራ ዕድል ፈጠራ ፋይዳው ከፍተኛ በመሆኑ ምርታማነትን ለማሳደግ የተሻሻሉ ዝርያዎች ተደራሽነት ላይ በስፋት እየተሰራ እንደሚገኝ የኢንስቲትዩቱ ዋና ዳይሬክተር ዶክተር አስራት ጤራ አመልክተዋል።
ለዝርያ ማሻሻያ ግብዓቶችን በብዛትና በጥራት እንዲቀርቡ በማድረግ በአመቱ ከ2.2 ሚሊዮን ዶዝ በላይ አባለዘር እንዲቀርብ ከማድረግ ጎን ለጎን ለእንስሳት ዘርፉ ኤክስፖርት ከኤክስፖርቱ 97 ሚሊዮን ዶላር በላይ እንዲገኝ ድጋፉን በማበርከት በአመቱ ስኬታማ የሚባሉ ስራዎችን ያከናወነ ተቋም ነው።
በሌማት ትሩፋት መርሃ ግብር እንደ ሀገር ስኬታማ ተግባር እየተከናወነ እንደሚገኝ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ ገልጸዋል።
እንደ ሀገር የሌማት ትሩፋት initiative ከፍተኛ ስራ እየተሰራ ይገኛል። ይህም የምግብ ዋስትናን እና ስነ ምግብ ዋስትናን ለማረጋገጥ ከፍተኛ ጠቀሜታ ያለው ስራ በመሆኑ በሀገራችን የእንቁላል መንደር፣ የወተት መንደር፣ የማር መንደር ተፈጥሮ ውጤት እየተመዘገበ እንዳለ አይተናል።
በዘርፉ በተሰማሩ ወጣቶች እየታየ ያለው ጅምር መጠናከር እንዳለበትም የቋሚ ኮሚቴ ሰብሳቢው ጠቁመዋል።
የአዲስ አበባ ከተማ አስተዳደር የ2016 የስራ አፈጻጸም ግምገማ እየተካሄደ ይገኛል። የከተማ አስተዳደሩ ዝርዝር አፈጻጸም ግምገማ የቀረበ ሲሆን ከንቲባ አዳነች አቤቤ በ2016 የተያዙ እቅዶች በርካቶችን ማሳካት የተቻለ መሆኑንም ገልጸዋል። ከንቲባ አዳነች በ2016 ከተያዙ የአስተዳደሩ እቅዶች መካከል 91% አፈጻጸም መመዝገቡን ተናግረዋል። በአገልግሎት አሰጣጥ ላይ ዜጎች የሚያጋጥማቸውን ችግሮች ለመፍታት አመራሩ በትጋት ሊሰራ ይገባልም ብለዋል። በ2017 የዜጎችን የኑሮ ሁኔታ ለማሻሻልና ለትውልድ የሚሻገሩ ስራዎች ከአስተዳደሩም ይጠበቃል ብለዋል።
የአፋር ክልል ንግድና ገበያ ልማት ቢሮ በህገወጥ መንገድ በተሰማሩ ከ842 በላይ በሚሆኑ የንግድ ተቋማት ላይ እርምጃዎችን መውሰዱ ገለጸ። በክልሉ የማክሮ ኢኮኖሚ ማሻሻያውን ተከትሎ የንግድ ስርዓት የሚፈጥረውን የህገወጥ የንግድ እንቅስቃሴ ለመቆጣጠር ግብረ ኃይል ተቋቁሞ እየተሰራ ሲሆን በተለይ የግንዛቤ መስጠት ስራ በትኩረት እየተሰራ ይገኛልም ተብሏል። እርምጃ የተወሰደባቸው ነጋዴዎችና ተቋማት በዋጋ ጭማሪና ከመመሪያ አሰራር ውጭ እየሰሩ የተገኙ መሆናቸውን የክልሉ ንግድና ገበያ ልማት ምክትል ቢሮ ኃላፊ አደም ሄንኪብ ተናግሯል። የፖሊሲ ማሻሻያው በአርብቶ አደሩ ማህበረሰብ ላይ ተጨማሪ ተግዳሮቶች እንዳይኖሩት ለአርብቶ አደሩ ማህበረሰብ የልማት ስራዎችን ተደራሽ በማድረግ እንዲሁም በሴፍቲኔት ፕሮግራም ተጠቃሚ የማድረግ ስራ የክልሉ መንግስት የትኩረት አቅጣጫ መሆኑንም ምክትል የቢሮ ኃላፊው ገልጸዋል። ዘገባው የሪፖርተራችን ሁሴን መሐመድ ነው። ወቅትን መሰረት በማድረግ የተለያዩ የምግብ ምርቶች ገበያ ላይ ይወጣሉ። ባለንበት የክረምት ወቅትም በቆሎ በርካቶቻችን የምናዘወትረው ሙቀት ሰጪ የምግብ አይነት ነው። በተለያየ መልክም በስፋት ገበያ ላይ ይገኛል። ሪፖርተራችን ሳራ ሳህለ ስላሴም የበቆሎ ገበያን በተለያዩ የአዲስ አበባ ጎዳናዎች ላይ ተመልክታ ተከታዩን ጥንቅር አዘጋጅታልናለች።
በቅዝቃዜ ወቅት በተለይም በክረምት ጊዜ ቤታችንን ሞቅ እንዲያደርግልን ከምንፈልገው ምግብ ውስጥ ወይም ከምንጠቀምበት ምግብ ውስጥ በቆሎ በግንባር ቀደምትነት ይጠቀሳል። ከቤት ውጭም ደግሞ በየጎዳናው የሚሸጥ ነገር ነው። በርካቶች እናቶችም በቆሎን በቅቅልም ሆነ በጥብስ መልክ በማዘጋጀት በጎዳና ላይ ይሸጡታል። ቤተሰቦቻቸውንም ለማስተዳደር ይጠቀሙበታል ማለት ነው። ዛሬ እኛም በዚህ በአዲስ አበባ ሰሜን መዘጋጃ አካባቢ ተገኝተን የበቆሎ ገበያ ምን ይመስላል የሚለውን ለማቃኘት ወጥተናል ማለት ነው። አብራችሁን ቆዩ። እንዴት ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ነው? እንዴት ነሽ? እስቲ እንተዋወቅ። ማን ልበል ስምሽን?
ስሜ አየለች አለሙ እባላለሁ። ያው እኔ በቆሎ ሻጭ ነኝ።
እንዴት ነው የበቆሎ ገበያ?
አሪፍ ነው፣ ምንም አይልም። ያው የጊዜያዊ ስራ ስለሆነ ጥሩ ነው። እስከ አዎ፣ አዎ፣ በጣም።
በተለይ አሁን ክረምት ላይ በቆሎ ይዘወተራልና ምን ያህል በቀን ምን ያህል ትሸጣላችሁ?
ቢያንስ በቀን እስከ 50 ፍሬ ምናምን፣ አየር ካለው 100ም 80ም እንጨርሳለን። ገበያ ከሌለ ግን ያው እንዳየሩ ነው፣ 30ም 40ም እንሸጣለን። ከዛ ያለፈው ያው የቀረውን ነገም ጨማምረን እንሸጠዋለን።
እስቲ ይሄን በቆሎ በመሸጥ አሁን ምን ያህል ቤተሰብ ታስተዳድሪያለሽ?
እኔ ይሄን በቆሎ ሽጬ አራት ቤተሰብ ይዤ ነው ማስተዳደረው ማለት ነው። ልጆቼንም ያሉ ባለቤቴም አለ፣ ያው እሱም የራሱ የቻለ እንደዚሁ አትክልት ምናምን ሽጦ ነው። ስለዚህ በዚህ ነው እንትን የምንለው የምንተዳደረው።
Okay።
ይሄ ብቻ ስራ ሳይሆን የሆነ ሻይ ቡና እሸጣለሁ። ይሄ እንደ ትርፍ ያው አንድ አማራጭ ነው። ክረምት ጊዜያዊ ስራ ብዬ ነው የምሰራ።
እስቲ እንተዋወቅ። ስምሽ ማን ልበል?
ሽቱ።
የበቆሎ ገበያ እንዴት ነው ሽቱ?
ጥሩ ነው።
በቀን አሁን ምን ያህል ትሸጫለሽ? ምን ያህል ቤተሰብ ታስተዳድሪያለሽ ይሄን በቆሎ ሸጠሽ?
አንዳንዴ 30ም 20ም አንዳንዴ ባዶም አለ።
አሁን እስቲ አንድ በቆሎ ስንት ነው?
አንድ በቆሎ 25 ብር።
እዚህ አሁን ጎዳና ላይ ከስንት ሰዓት ጀምሮ እስከ ስንት ሰዓት ነው ሽያጭ ላይ የምትቆዩት?
2:30 3 ሰዓት።
ምሽት ድረስ።
አዎ፣ በጣም ያስቸግራል።
ገዥ መጣ።
25 15 ግማሹ ነው፣ ግማሹ ይሄኛው ይሄ 25።
ትልቁ
ክረምትና በቆሎ ያው ክረምት ምንጊዜም የበቆሎ ጊዜ ስለሆነ በቆሎ እሸት መብላት ያው ግዴታ ነው። ስለዚህ ክረምቱን ያስታውሰናል። አንደኛም ነገር ያው እሸት ነው፣ ገባሽ?
ብርዱን ለመቋቋም።
አዎ፣ ብርዱን ለመቋቋም ይረዳል። አዎ፣ ከቤት ውስጥ ወስደሽ ስትጠብሰሽ ስትበይ።
እንዴት አመሹ እማዬ?
እግዚአብሔር ይመስገን ደህና መሸሽ።
ደህና አመሹ አለን።
እግዚአብሔር ይመስገን
እንዴት ነው የበቆሎ ገበያ? ክረምትና በቆሎ እንዴት ነው?
ቆንጆ ነው፣ የተመቸ ነው። ይኸውልሽ እንቸበችባለን።
ከብርዱ ጋር እንዴት እየሰሩ ነው?
አዎ ቆንጆ ነው።
ስራው እንዴት ነው?
ተመስገን ተመስገን። ፍራንክ ጠፋ እንጂ መነገጃ ፍራንክ ግና ችግር ነው
አቅርቦትስ አለ?
አለ።
ከየት ነው የሚያመጡት?
ከሰባተኛ በታክሲ በወዛደር አድርጌ ነው የማመጣው።
እድሜዎት ምንም ችግር የለውም። በቃ በዚህ በምሽት
75 ዓመቴ ነው። እንጀራ ስለሆነ ግዴታ ነው። ከወዛደሩም ጋር ከሌባውም ጋር ተጋፍቼ ይዤ እመጣለሁ።
እስቲ ከስንት ሰዓት ጀምሮ እስከ ስንት ሰዓት እዚህ ያመሻሉ?
ጠዋት 2 ሰዓት እወጣለሁ፣ አመጣለሁ።
የሚቀመስ ካለ ቀምሼ ወጥቼ ቁጭ እላለሁ። ማታ 3 ሰዓት ከቤት እገባለሁ።
ምን ያህል ቤተሰብ ያስተዳድሩበታል?
በዚህ ሁለት ነን።
በተለያዩ የአዲስ አበባ ጎዳናዎች ላይ ተዘዋውረን እንደተመለከትነው እንግዲህ በዚህ ወቅት በስፋት የበቆሎ እሸት በመሸጥ ላይ ይገኛል። በቅቅልም ሆነ በጥብስ መልክ እየሸጡ ያገኘናቸው ደግሞ አብዛኞቹ እናቶች ናቸው። እንግዲህ እናንተም በጎዳና ላይም ይሁን በሰፈራችሁ ውስጥ ከሚሸጡ እናቶች ገዝታችሁ እንድትጠቀሙ እንመክራለን።
27 ዓመታትን በእስር ያሳለፉት ኔልሰን ማንዴላ የተያዙት እንደ አውሮፓውያን አቆጣጠር በ1962 በዚህ ሳምንት ነበር። ማንዴላ በጸረ አፓርታይድ ትግላቸው ምክንያት የዕድሜ ልክ እስራት ተፈርዶባቸው 27 ዓመትም ታስረዋል። ሩት ወርቁ ተጨማሪውን ትነግረናለች።
Nelson Rolihlahla Mandela.
ሮሂላላ ማንዴላ የተወለዱት ትራንስኪ በተባለው የደቡብ አፍሪካ ከተማ በ1918 ነው። ኔልሰን የሚለውን ስማቸውን ያገኙት ከጊዜ በኋላ ከአንድ አስተማሪያቸው እንደነበር የሕይወት ታሪካቸው ያስረዳል። አባታቸው ማንዴላ የ9 ዓመት ልጅ እያለ ነበር የሞቱባቸው። ማንዴላ 23 ዓመት ሲሞላው በጎሳው ደንብ መሰረት የሚመጣላቸውን ሚስት ላለማግባት ሲሉ ያደጉበትን ከተማ ትተው ወደ ጆሃንስበርግ ሄዱ። በ25 ዓመታቸውም ዩኒቨርሲቲ ገብተው በ1942 በሕግ ተመርቀዋል። ከዚያም ፊታቸውን ወደ ትግሉ በማዞር የአፍሪካ ናሽናል ኮንግረስ በተባለው ፓርቲ ውስጥ ንቁ ተሳታፊ መሆን ጀመሩ። በ1952 ማንዴላ የፓርቲው ምክትል ፕሬዚዳንት በመሆን የአፓርታይድ ስርዓትን በጽኑ መታገል ጀመሩ። በ1956 ማንዴላ በሀገር ክህደት ወንጀል በጊዜው በነበረው የነጮች መንግስት ተከሰው ክሱ 5 ዓመት ያህል በክርክር ከቆየ በኋላ ማንዴላ ክርክሩን አሸነፉ። ከዛ በኋላ በ1960 ማንዴላ ከውጭ ሀገር ሲመለሱ በደቡብ አፍሪካ ላይ ተያዙና 5 ዓመት እስር ተፈርዶባቸዋል። በ1963 እንደገና ማንዴላና ሌሎች የኤኤንሲ መሪዎች መንግስትን በኃይል ለመገልበጥ በሚል ክስ ተፈረደባቸውና ፍርድ ቤት ቀረቡ። ከዛም ማንዴላ እድሜ ይፍታ ተፈረደባቸውና ሮቢን ደሴት እስር ቤት ተላኩ። ኔልሰን ማንዴላ የተያዙት እንደ አውሮፓውያን አቆጣጠር በ1962 በዚህ ሳምንት ነበር። ኔልሰን ማንዴላ በሮቢን ደሴትና ሌላ በተዘዋወሩባቸው ተጨማሪ እስር ቤቶች በጠቅላላ 27 ዓመታትን በእስር ሲቆዩ በመላው ዓለም የነጻነት ምሳሌ ተደርገው ተወሰዱ። ዝናቸውም እየሰፋ መጣ። በ1990 የደቡብ አፍሪካ የነጮች መንግስት በተደረገበት ዓለም አቀፍ ጫና ማንዴላን ከእስር ፈታቸው። ኤኤንሲ የተባለው ድርጅታቸውም እንዲንቀሳቀስ ተፈቀደለት። ማንዴላም ተመልሰው ሊቀመንበር ሆኑ። በ1994 ደቡብ አፍሪካ የመጀመሪያውን ነጻ ምርጫ አደረገችና ማንዴላ የሀገሪቷ የመጀመሪያ ጥቁር ፕሬዝዳንት ሆኑ። ከዛም ሲያገለግሉ ቆይተው በ2004 ማንዴላ ከፖለቲካው ፊታቸውን አራቁና ጡረታ መውጣታቸውን አስታወቁ። ኔልሰን ማንዴላ በግል ሕይወታቸው ሳቂታና ተጫዋች መሆናቸው ይነገርላቸዋል። በሚገርም ሁኔታ 27 ዓመታትን በእስር በመቆየታቸው ምንም የሚሰማቸው ምሬት እንደሌለ ሁልጊዜ ይናገሩ ነበር። ኔልሰን ማንዴላ በተወለዱ በ95 ዓመታቸው ማረፋቸውን የሕይወት ታሪካቸው ያስረዳል።
የውጭ ዜና። ካማላ ሃሪስ እና ዶናልድ ትራምፕ የፊት ለፊት ክርክር ለማድረግ ተስማሙ። ትራምፕ ከፕሬዝዳንት ጆ ባይደን ጋር ልቀው የታዩበትን ክርክር ቢያደርጉም ባይደን ከፉክክር ውጪ በመሆናቸው አሁን ከካማላ